በመጨረሻም ሰዓቱ ስፖርታዊ ጉዳዮችን የምንመለከትበት ነው። መረጃዎችን ደግሞ ከሀና ማርያም መስፍን እንከታተላለን። ሀና፣ ሰዓቱ ያንቺ ነው።
አመሰግናለሁ ቤተልሔም። አብራችን ቆዩ። በሀገር ውስጥ መረጃዎች እንጀምራለን። በ20ኛው የቶኪዮ የዓለም አትሌቲክስ ሻምፒዮና የተሳተፈው የኢትዮጵያ አትሌቲክስ ልዑክ ዛሬ አዲስ አበባ ገብቷል። ልዑኩ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የባህልና ስፖርት ሚኒስትር ሸዊት ሻንካን ጨምሮ የሚኒስቴር መስሪያ ቤቱ ከፍተኛ ስራ ኃላፊዎች እንዲሁም የሌሎች የስፖርት ተቋማት ፕሬዚዳንቶች አቀባበል አድርጓል። በአቀባበል ስነ ስርዓቱ ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ስለሺ ስህን ውጤት ያጣነው በስልጠናችን ምክንያት ነው ብሏል። ባለፉት 8 ዓመታት አትሌቶች በቂ እገዛ አላገኙም ያለው ፕሬዚዳንቱ ውድድሩ ክፍተቶቻችንን እንድናይ አግዞናል ሲልም ተናግሯል። ከዚህ ቀደም የነበረው ስራ አስፈጻሚ አካሄድን ተከትለን በመሄዳችን የታየው ውጤት ተመዝግቧል ያለው ኮማንደር ስለሺ እርሱ በፕሬዚዳንትነት የሚመራው አዲሱ ስራ አስፈጻሚ የተሻሉ ስራዎችን ሰርቶ ሕዝቡን ለመካስ እንደተዘጋጀም አብራርቷል። ኮማንደር ስለሺ ስህን በቀጣይ አትሌቲክስን ወደ ነበረበት የሚመልሱ ስራዎችን ሰርተን ለሕዝቡ ይፋ እናደርጋለን ሲልም ቃል ገብቷል። ኢትዮጵያ ከ34 ዓመታት በኋላ በዓለም አትሌቲክስ ሻምፒዮና የወርቅ ሜዳሊያ ሳታገኝ ያጠናቀቀችበት መድረክ ሆኗል። የቶኪዮ የዓለም አትሌቲክስ ሻምፒዮና ብሔራዊ ልዑኩ ቅድመ ዝግጅቱ የተዳከመበትና በርካታ ችግሮች የነበሩበት እንደነበር የባህር ዳር ዩኒቨርሲቲ መምህሩ አንስተዋል። ቡድኑ ወደ ቀድሞ ብቃቱ ለመመለስ አዳዲስ አሰራሮችንና ዘመናዊ ስልጠና መስኮችን ሊከተል እንደሚገባም ተጠቁሟል። አንተነህ ተስፋዬ ተጨማሪ አለው።
ላለፉት 9 ቀናት በጃፓን አስተናጋጅነት በቶኪዮ ከተማ የተካሄደው 20ኛው የዓለም አትሌቲክስ ነበር ገልጸዋል።
እኔ እንደ ትልቅ ክፍተት የምወስደው ምንድን ነው፣ ምናልባት የዝግጅት ወቅት ላይ የተሰሩ ስህተቶች አሉ። በዝግጅት ወቅት ምናልባት በዋናነት ደግሞ የውድድር ቦታን፣ የአየር ንብረት፣ የአየር ሁኔታ ያላገናዘበ የዝግጅት ጊዜ እንደነበረን ታዝቤያለሁ። ምክንያቱም በሰፊው ባልተለመደ መልኩ አትሌቶቻችን ውድድራቸውን እያቋረጡ ሲወጡ ተመልክተናል። በተለይ ደግሞ በማራቶን ያሳተፍናቸው ሶስት አትሌቶች ውድድራቸውን አቋርጠው ወጥተዋል። ከዚህ ቀደም ባልተለመደ መልኩ ነው።
በውድድሩ ላይ በተለይም
ከዚህ ቀደም አይተን በማናውቀው መልኩ ምናልባት አውሮፓውያን፣ አሜሪካውያን እኛ ከዚህ ቀደም በነገስንባቸው event ኦች በተለይ ደግሞ በመካከለኛና በረጅም ርቀት እየመጡ ነው። አሁን ይሄ የሚያሳየው ምንድን ነው? እኛ ከዘመኑ ጋራ መራመድ አለመቻላችን፣ ልምምዳችንን፣ training ኣችንን ማዘመን አለመቻላችንና በአባባልም እንደሚባለው በአምና በሬ የማረስ አይነት ነገር ስላለ ነው። ስለዚህ training ኣችንን ማዘመን ይጠበቅብናል። ከቴክኖሎጂው ጋራ፣ ከዘመኑ ጋራ መራመድ መቻል አለብን። አሁን ብዙ ነገሮች እየተቀየሩ ነው። የ training ዘይቤው እየተቀየረ ነው። የአኗኗር ዘይቤያችን እየተቀየረ ነው። እንደ ከዚህ ቀደሙ ምናልባት ሰዓት መያዝ ስለቻልን ብቻ አሰልጣኝ መሆን እንችላለን የሚለው ነገር እያከተመ የመጣ ነው ያለው።
አትሌቲክስ ስፖርት ኢትዮጵያን በመልካም ስም ያስጠራ ለዓለም
የኢትዮጵያ አትሌቲክስ ፌዴሬሽን የሚመራው የኢትዮጵያን አትሌቲክስ ነው። የሌላን ሀገር አትሌቲክስ አይደለም። አትሌቲክስ ለኛ ልዩ ቦታ ነው ያለው። አትሌቲክስ ለኛ በዓለም አቀፍ ደረጃ የምንታወቅበት ነው። ከፊት የምንሰለፍበት ነው። አምባሳደራችንም ነው። ስለዚህ እዚህ ጉዳይ ላይ ውሳኔ ስንወስን በጣም በጥንቃቄ መወሰን መቻል አለብን። ለሌላ አካል አሳልፈን መስጠት የለብንም። ከዛ ባለፈ ደግሞ ምናልባት ፌዴሬሽን ውስጥ የባለሙያዎች team መኖር አለበት ብዬ አስባለሁ። እኔ አሁን አትሌቲክሱ በአንድ አሰልጣኝ ብቻ ሊመራ ወይም ደግሞ በአንድ አሰልጣኝ ብቻ ሊከናወን ወይም በጥቂት ባለሙያዎች ብቻ ሊከናወን የሚችል አይደለም። በጣም እየዘመነ ነው የመጣው። Training ኡ እየረቀቀ ነው የመጣው።
በቶኪዮ በተመለከትነው የአትሌቲክስ ውድድር ላይ ከታየውና ካስመዘገብነው ውጤት አንጻር በተለይም ከአሰለጣጠንና ከአሰልጣኞች ላይ መስራት ያስፈልጋል ያሉት ዶክተር ዘሪሁን እንደዚህ አይነት ዓለም አቀፍ ውድድሮች በሚካሄድበት ወቅት የተለያዩ ባለሙያዎችን በማሳተፍ ዝግጅት ማድረግ እንደሚያስፈልግ ምክረ ሀሳባቸውን ሰጥተዋል።
ፊዚክስ እውቀት ይፈልጋል። የኬሚስትሪ እውቀት፣ የባዮሎጂ እውቀት፣ የፊዚዮሎጂ እውቀት፣ okay፣ ምናልባት የውድድር ቦታዎችን ልንረዳ የሚያስችለን የ climate እውቀት ያስፈልገናል። በጣም ሳይንሱ የረቀቀ ነው። ስለዚህ ከተለያየ የሙያ ዘርፍ በተለይ ደግሞ በስፖርት ሳይንሱ በተለያየ ዘርፍ የበቁ ትላልቅ ደረጃ ላይ የደረሱ ሰዎች አሉ። እነዛን በ team የማዋቀርና በተለይ ደግሞ training ኦችን የሚገመግሙበት፣ ለአሰልጣኞች ግብአት የሚሰጡበት የባለሙያዎች ቡድን ቢቋቋምና ይህን ድጋፍ ቢያደርጉ ምናልባት ወደፊት ውጤታችን የተሻለ ይሆናል ብዬ አስባለሁ እኔ።
በሐዋሳ ከተማ እየተከናወነ የሚገኘው የኢትዮጵያ ከ17 ዓመት በታች ሻምፒዮና ትላንትናም ቀጥሎ ተደርጓል። ምድብ 3 ላይ የሚገኙት ፋሲል ከነማዎች ከሐዋሳ ቢ ጋር ያደረጉትን ጨዋታ በሽንፈት አጠናቋል። ይህንን መርሃ ግብር ሐዋሳ ቢዎች 3-2 አሸንፏል። በዚሁ ምድብ አዲስ አበባ ኤ ከስሪ ፖይንትስ አካዳሚ ጋር ያደረጉት ጨዋታ በስሪ ፖይንትስ 3-2 አሸናፊነት ተጠናቋል። ምድብ 1 ላይ ቅዱስ ጊዮርጊስ ከአርባ ምንጭ ከተማ የተገናኙበት ደግሞ 2 አቻ ተጠናቋል። ዛሬ ጨዋታዎቹ ቀጥለው ሲካሄዱ ምድብ 3 ላይ የሚገኘው አዲስ አበባ ቢ ቅዱስ ቄራን 3-1 አሸንፏል። በዚሁ ምድብ የሚገኘው ባህር ዳር ከነማ ከሐዋሳ ኤ ያደረጉት ጨዋታ አሁን ላይ 80ኛው ደቂቃ ላይ ደርሷል። ሐዋሳ ኤዎች 4-0 እየመሩ ይገኛሉ። ረጅም የምስረታ ዓመት ያስቆጠረው የኢትዮጵያ ስፖርት ጋዜጠኞች ማህበር እንቅስቃሴው ደካማ መሆኑን አባላቶቹ ተናገሩ። አዲስ አበባ ላይ ብቻ መሰረት ያደረገው የማህበሩ እንቅስቃሴን ወደ ክልሎች ማስፋት፣ ስልጠናዎችን ማዘጋጀት፣ የውጭ የዘገባ እድሎችን ግልጽ በሆነ መስፈርት ለአባላቱ ማዳረስ እንደሚገባውም ተመላክቷል። ተጨማሪ ያለን በአፍሪካ የስፖርቱ ዘርፍ ቀድሞ ከተመሰረቱ የሙያ ማህበራት መካከል አንዱ በ1960 ሀ ብሎ የጀመረው የኢትዮጵያ ስፖርት ጋዜጠኞች ማህበር ነው። በአንጋፋው ጋዜጠኛ ፍቅሩ ኪዳኔ የመጀመሪያ ፕሬዚዳንትነት ጅማሮውን ያደረገው ማህበሩም ከዛም ዮናስ ተሾመ፣ ሁሴን አብዱል ቀኒ፣ ፍቅር ይልቃል እያለ አሁን ላይ በንዋይ ይመር እየተመራ ይገኛል። 150 አባላትን በሀገር ውስጥና ከሀገር ውጭ ይዞም እየተንቀሳቀሰ ነው።
ስልጠናዎችን በማመቻቸት፣ እድሎችን በመፍጠር በተሻለ ነገር አግዞኛል ብዬ አስባለሁ።
ድጋፍ በመስጠት፣ ሞራል በመስጠት፣ ችግር ሲገጥማቸው ደግሞ ከችግራቸው ጎን፣ አስተዳደራዊ በደል ካለ ደግሞ ያንን አስተዳደራዊ በደል እንዳይደርስባቸው በማገዝ በኩል ሚናው የጎላ ነው።
የሚጠበቅበትን ያክል ያን ያህል አላደረገም። ያም ደግሞ የሚሆነው ለምንድን ነው? የራሱ የሆነ ገቢ የለውም። አባላቶቹ የሚያዋጡት በወር 25 ብር የሚተዳደር ለትርፍ ያልተቋቋመ company ስለሆነ።
ማህበሩ ትኩረቱን አዲስ አበባ ላይ ብቻ ማድረጉ በተደራሽነትና በአካታችነቱ እንዲሁም የግልጸኝነት አሰራር ላይ ትችቶችን አስተናግዷል።
ከኛ ጋር ቀጥታ ግንኙነት ያላቸው ስፖርት የሚመሩ ተቋማት ጋር ያለን ግንኙነት የላላ ነው። አንደኛው ራሱ ማህበሩ እንደ ማህበር ብቻ ሳይሆን እያንዳንዱ ጋዜጠኛ ያለው communication ማህበሩ ላይ ጫና ፈጥሯል።
በአጋጣሚ ሆኖ እኔም የታደምኩባቸው መድረኮች ነበሩ። የሚንጸባረቀውም ሀሳብ ስታዳምጩ የእርስ በርስ ግንኙነቱ ያን ያህል እንደ ማህበር ጠንካራ አይደለም። የተለያዩ ፍላጎቶች አሉ።
ሁሉንም የስፖርት ባለሙያዎች ያቀፈ የመሆን ግዴታ አለበት። ዓላማውም ሲቋቋም የስፖርት ጋዜጠኞችን ማመካከር፣ ማወያየትና የሚያስፈልጋቸውን ነገር በማድረግ አቅማቸው እንዲጎለብት የማድረግ ትልቅ ኃላፊነት ነው ያለበት።
እሱ ላይ በጣም ትልቅ ክፍተት አለ። እንደ አባልነት ብዙ አባላቶች አሉ፣ ግን መኖራቸው ሳይሆን ያደረግንላቸው ነገር ምንድን ነው፣ ከማህበሩ መጠቀም ያለባቸው ነገር፣ እሱን ለመቅረፍም እኛም በተለይ እኛ ወደ ስራ አስፈጻሚ ከመጣን በኋላ የተለያዩ ስትራቴጂዎችን ነድፈን እየሰራ ነበር። በተለይ ደግሞ ክልሎቹ ባሉት የተለያዩ ዩኒቨርሲቲዎች አሉ በ journalism የሚያስተምሩ፣ መቀሌ፣ ባህር ዳር፣ ሀዋሳም፣ ከእነሱ ጋር ተነጋግረን እዚሁ አካባቢ training ኦቹ የሚሰጡበት ግን ያንን ማሳካት አልቻልንም። ያንን ያላሳካ ነው ደግሞ እንግዲህ በራሳችንም የተወሰነ ድክመት ይኖርብናል። ከዛ ደግሞ external environment ኡም ብዙ የማያግዙ ነገሮች ስላሉ ባለፉት 3-4 ዓመታት እንግዲህ እኛ ባለንበት ጊዜ ይህንን እውን ማድረግ አልቻልንም።
ታዲያ ሀገራችን ላይ በዘርፉ የተሰማሩ በርካታ የስፖርት ጋዜጠኞች የመኖራቸውን ያህል ማህበሩን ባለሙያዎችን ማግኘት የሚገባቸውን የጋራ ጥቅም አላገኙም። ይህም መሻሻል የሚችለው ማህበሩ ጠንካራ ሲሆንና አንድነት ሲኖርም ነው ይላሉ።
ቢያንስ በየክልሎቹ እዛው ባሉ ሚዲያዎች representative ሊኖር ይገባል ብዬ አስባለሁ።
ዓለም አቀፍ ውድድሮች ይኖራሉ። እነዛ ውድድሮች ላይ ደግሞ በመስፈርት ቢሆን ማህበሩ ይጠናከራል፣ ሁሉንም አካታች ይሆናል። ሁሉም ደግሞ በዛ ማህበር ተጠቃሚ ይሆናል።
በ2018 ላይ አባላቶቻችንን መብትና ጥቅም ማስጠበቅ፣ የተለያዩ የ capacity building training ኦችን እንዲሰጡ ማድረግ፣ ከዚህ ባለፈም ደግሞ ወደ ውጭ ሀገራት ሄደው ዘገባዎች እንዲዘግቡ ማመቻቸት ነው። በዚህ ረገድ ከ World Athletics ጋር መስከረም ጀምሮ የሚካሄዱ ወደ 8 የሚደርሱ ጋዜጠኞችን እንልካለን። ከዛ መሀልም ደግሞ ያሉ የተለያዩ cross country ና ሌሎች ውድድሮች በአትሌቲክስ አሉ። የፊፋ ዓለም ዋንጫም አለ። እነዚህ ላይ የሚሰጠንን ኮታ ቀጥታ ለአባላቶቻችን በመስጠት የምንሰራቸው ስራዎች ይኖራሉ።
ቀጥለናል። የ2025 የባላንዶር አሸናፊዎች ትላንትና ሲለዩ በወንዶቹ ኦስማን ዴምበሌ በሴቶቹ ደግሞ አይታና ቦንማቴ አሸናፊ ሆኗል። የፓሪሰን ዠርሜኑ አጥቂ ኦስማን ዴምበሌ ፈተናን አልፎም ለስኬት በቅቷል።